እንደምናላችሁ የአርትስ ኦንላይን ቤተሰቦች፣ ሐምሌ 8 2013 ዓ.ም. ዕለተ ሐሙስ አርትስ ኦንላይን ዜናችን ተጀምሯል። ከዜናዎቹ ጋር አምደወርቅ ሽባባው ነኝ። የኦሮሚያና የሲዳማ ክልል ልዩ ኃይሎች ወደ ግዳጅ ቀጠና አመሩ። በተያያዘም የሲዳማ ክልል ልዩ ኃይል ግዳጅ ቀጠናው ላይ ደርሷል። በተመሳሳይ የሀገርን ሰላም ለማስከበር የተንቀሳቀሰው የደቡብ ክልል ልዩ ኃይልም ቀደም ብሎ ግዳጅ ቀጠና መድረሱ ይታወሳል። አሸባሪውን ቡድን ለመዋጋት የአማራ ክልል ያደረገውን ጥሪ ተከትሎ ነው የክልሎች ልዩ ኃይሎች ወደ ግዳጅ ቀጠናው የተጓዙት። ዶክተር ኢንጂነር ስለሺ በቀለ ላበረከቱት አስተዋጽኦ ሽልማት ተበረከተላቸው። በህዳሴ ግድብ የሶስትዮሽ ድርድር ጉዳይ የአደራዳሪነት ሚናው ወደ አፍሪካ ህብረት እንዲመለስ የማሳመን ስራ ለሰሩት የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ሽልማት ተበርክቶላቸዋል። በጸጥታው ምክር ቤት በህዳሴ ግድብ ዙሪያ ማብራሪያ በመስጠት የአደራዳሪነት ሚናው ወደ አፍሪካ ህብረት እንዲመለስ ለተጫወቱት ሚና ለዶክተር ኢንጂነር ስለሺ በቀለ የምስጋና መርሃ ግብር መካሄዱን ኢቢሲ ዘግቧል። ዶክተር ኢንጂነር ስለሺ በማብራሪያቸው ግድቡ በኢትዮጵያ ከ65 ሚሊዮን በላይ ዜጎች መብራት እንዲያገኙና ከድህነት እንዲወጡ የማድረግ ዓላማን ብቻ ያነገበ መሆኑን አስረድተዋል። ግድቡ ለኢትዮጵያውያን የህልውና ጉዳይ መሆኑን በማስረገጥ ትልቅ የዲፕሎማሲ ስራ በማከናወናቸው ሚኒስትሩ ከፍተኛ አድናቆትን አትርፈዋል። በእርዳታ ማስተባበርና መስጠት ስም በውጭ አገራት ሆነው የአሸባሪው ህወሀትን ፕሮፓጋንዳ የሚያስተባብሩና የኢትዮጵያውያን ስም የሚያጠለሹ ድርጅቶችንና ግለሰቦችን እንደማይታገስ መንግስት አስታወቀ። የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ዛሬ በወቅታዊ ጉዳይ ላይ በሰጡት ማብራሪያ አንዳንድ ድርጅቶች አገር ውስጥ ሆነው ከእርዳታ ይልቅ ፕሮፓጋንዳ የማስተባበር፣ የኢትዮጵያን መንግስት የማዋከብና የማጠልሸት ዘመቻ በስፋት ከፍቶ ይገኛል ብለዋል። ይህንን ድርጊት በተመለከተ መንግስት ማስጠንቀቁን የጠቀሱት አምባሳደር ሬድዋን በዚህ ድርጊት ዙሪያ ተሰማርተው ያሉ ድርጅቶችና ግለሰቦች ከአፍራሽ አካሄዳቸው የማይታረሙ ከሆነ ከአገር ለማስወጣት የሚገደድ መሆኑን አብራርተዋል። የተባበሩት መንግስታት ድርጅትም ይሁን ማንኛውም ኢትዮጵያን እረዳለሁ የሚል አካል በእርዳታ ላይና በሰብአዊነት ላይ በመታጠር ድጋፉን ማቅረብ እንደሚገባው መንግስት ያሳስባል ሲሉም ነው አምባሳደር ሬድዋን የተናገሩት። አሁን ያለው ፈተና ሀገራችን በታሪኳ ካጋጠሟት መሰረታዊ ፈተናዎች መካከል አንደኛው ተብሎ ሊወሰድ የሚችል ነው ያሉት አምባሳደር ሬድዋን ኢትዮጵያ ከዚህ በፊት ያጋጠሟትን ፈተናዎች እንዳለፈችው ሁሉ አሁንም በህዝቧ አንድነት ታልፈዋለች ብለዋል። ዓለም አቀፉ ማህበረሰብ መንግስት ለሰላም ሲል ያሳለፈው ውሳኔ ከወታደራዊ ጠቀሜታ አንጻር ምን ያህል ዋጋ እንደሚያስከፍለውና እየከፈለ መሆኑን እያወቀ በሌላኛው ወገን ትንኮሳ መቀጠሉም እየታወቀ ዝምታን መምረጡ ተገቢነት የጎደለው መሆኑን የጠቀሱት አምባሳደር ሬድዋን ይህ በዚህ የሚቀጥል ከሆነ መንግስት ያሳለፈውን ውሳኔ እንደገና ለማጤን ይገደዳል ብለዋል። በዚህም ምክንያት መንግስት ሁሉን አቀፍ እርምጃ ለመውሰድ የሚገደድበት ሁኔታ እየተፈጠረ ይገኛል ያሉት አምባሳደሩ በእርግጥ ግጭት እንዲቆም ኢትዮጵያም ሰላም እንድትሆን የሚፈልግ ዓለም አቀፍ ማህበረሰብ ካለ በዚያ ወገን የሚደረግን ትንኮሳና ግጭትን ማውገዝ አለበት ማለታቸው ፕሬስ ድርጅት ዘግቧል። አርቲስት ሀጫሉ ሁንዴሳን ገድሏል በሚል የጥፋተኝነት ፍርድ የተላለፈበት ጥላሁን ያሚ በሞት እንዲቀጣ አቃቢ ሕግ ጠየቀ። የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ዛሬ ሐምሌ 8 የከሳሽና የተከሳሽ የቅጣት ማክበጃና ማቅለያ አስተያየት ለመቀበል ቀጠሮ ይዞ ነበር። በዚሁ መሰረት አቃቢ ህግ የቅጣት ማክበጃ አቅርበዋል። የጥፋተኝነት ፍርድ የተላለፈበት ጥላሁን ያሚ የቀደመ ሁለት የወንጀል ሪከርድ እንዳለበት በቅጣት ማክበጃው ተጠቅሷል። ችሎቱ ተከሳሾች የቅጣት ማቅለያ አስተያየት ያለማቅረባቸውን ተከትሎ ሀሳብ አለን የሚሉ ከሆነ ከቅጣት ቀጠሮ በፊት እንዲያቀርቡ ትዕዛዝ ሰጥቷል። ፍርድ ቤቱ የሁለቱንም ወገኖች የቅጣት ማክበጃና ማቅለያ አስተያየት መርምሮ የቅጣት ውሳኔ ለማስተላለፍ ለሐምሌ 20 ቀን 2013 ተለዋጭ ቀጠሮ ይዟል ሲል ኢቢሲ ዘግቧል። ውድ የአርትስ ኦንላይን ቤተሰቦች ዜናዎቻችን ተጠናቀዋል። ሰላም።